ሰላም ውድ ቤተሰቦቼ፣ እንዴት ናችሁልኝ? እኔ አለሁላችሁ። በያላችሁበት ዳርቻ ሰላማችሁ ብዝት ብዝት ዝት ይበልልኝ። ዛሬም እንደተለመደው ተመልሼላችሁ ከቺሳ ብያለሁኝ። ዛሬም ተመልሼ ስመጣ የሆነ ቤት እንደ ድንገት ስሄድ ፍቅርዬ ረጥብ ሙልጭ ጽድት እያደረጉ ያጣጥቧታል ማለት ነው። እንዴት ነው ባለትዳሩን ወንድ የምታማግጨው? እትት እንዴ! ኧረ ተው ሴቶች ተው። አዳሞች በነገራችን የሆነ ወንድ ፍቅርን ሲሳደብ ሰምቻለሁ። አዳሞች ምን ነክቷችሁ ነው? ተው ተው፣ ተረጋጉ። እንተዋወቃለን እኮ በቃ። በነገራችን ላይ መጀመሪያ ማን ነው የማንን ባል ያማገጠው የሚለውን ያዙት። እኔ እውነቷን ስናገር በነገራችን ላይ የሚደብራችሁ ሰዎች ያላችሁ በጣም ብስጭት የምትሉት እውነት ያበሳጫል እኮ። እውነታውን ማንም አይቀበልም። በሰዓቱ ትበሰጫጫላችሁ። ምንድን ነው የሚያበሳጩ? ያውን ምን ያበሳጫል? መጀመሪያ ማን ነው የማንም ባል ያማገጠው? መጀመሪያ እኮ ሩታ ናት ያማገጠችው። በፍቅርና በአብርሽ መሀል የገባችው መጀመሪያ ሩታ ናት። ይሄንን እወቁ፣ ተረዱ ይሄንን። በዚሁ አጋጣሚ ለሩታ ራሱ አንድ ምክር ጀባ ምልሽ ነገር ማለት ነው። በቃ መጀመሪያ ቤተሰብሽን ጥለሽ ከመውጣት እህትሽንም ስትሳደቢ ነበር። ከባለቤትሽ ጋር ቆመሽ እህትሽን ስትሳደቢ ነበር። መቼም አረሳልሽም። እንዲያርገሽኝ፣ እንዲበድለሽኝ፣ እንዲያወተሽኝ፣ እንዲያስገብተሽኝ እህትሽን በሚዲያ ከፍ ዝቅ ስታደርጊ ነበር። Even እንኳን ቪዲዮዋን እንዳታዩ እስከ ማለት ደርስሽ ነበር። ያም አልፎ ታረቃችሁ። ግን ያው መታ ዞሮ ዞሮ መቼም አንድ ጣታችሁ ቢታመም በቃ አልድን ብሏል ቆርጬ ልጣለው አትሉ። ቆርጣችሁ ከጣላችሁ ታኩላታ ጎዶሎ ነው የምትሆኑት። ግዴታ እየመረራችሁ የምታስታምሙት ነገር አለ። መዳን አለበት፣ ሙሉ ለመሆን መዳን አለበት። እና መቼም እህቴ ናት ብለሽ ታርቀሻል። ይኸው እህትነት አይጠፋም። ይሄንን አስበሽ ሚዲያ ላይ ከፍ ዝቅ እያደረግሽ መሳደብ አልነበረብሽም። እሷን ቪዲዮዋን አትዩላት ማለት አልነበረብሽም። ቤተሰብሽን ስታከብሪ በዛው እጥፍ ድርብ ላንቺ respect እየሰጠሽ ነው። ቤተሰብሽን እስከ መናቅ የደረስሽ ሴት እንዴት ወንድ ልጅ ያከብረኛል ብለሽ ታስቢያለሽ? እንዴት ወንድ ልጅ ጠብር ግፍ ብሎ ያፈቅረኛል ብለሽ ታስቢያለሽ? እናቴ አማች እኮ አማች ነው። የቤተሰብ ገበና ደግሞ የቤተሰብ ገበና ነው። I know ባል ገበና ነው። ቤተሰብ ጋር የማታሳዩትን ነገር ለባል ለአዳማችሁ ታሳያላችሁ። ይሄ ልክ ነው። ግን ቤተሰብሽን ከፍ ዝቅ እያደረግሽ ባልሽ ፊት መሳደብ የለብሽም። ቤተሰብሽን ስታከብር ምን አይነት የተከበረች ሴት ናት ይልሻል ባልሽም። በዛው ልክ አንቺ ቤተሰቦችሽን ባከበርሽ ልክ ባልሽ መልሶ አንቺን ያከብርሻል። ይሄን አትዘንጉ ሴቶችዬ። በባሌ ዘንድ ልወደድ ብለሽ ቤተሰብሽን ከፍ ዝቅ እንቺንካ ሰላምታ ነው ስትሰዳደብ የነበረው ከእህትሽ ጋር። እንቺንካ ሰላምታ ነው በቃ እንዳታዩላት ቪዲዮዋን። እኛ ላየነው እንዴ ህዝብ ላየው ለእህትሽ አትዩ አይባልም። ይሄ ሁሉ አሁን በእጥፍ ድርብ ለአንቺ መልሶ የሚከፍለው ዋጋ ነው ይሄ። ይሄንን ማወቅ አለባችሁ። Respect respect፣ ለራሳችሁ ክብር፣ ለቤተሰብ ክብር ይኑራችሁ። በነገራችን ላይ ስታፈቅሩ እሪ ብላችሁ እዛ ወንድ ለጠፍ አትበሉ እንደ መዥገር። በቃ ናቅ ናቅ ማላለጥ ውደዱት፣ አትውደዱ አይደለም፣ አታፍቅሩ አይደለም። ወንድ ልጅ እንደ መዥገር ሙልጭ ብለሽ ጥብቅ ስትይበት አይወድም። ሙጭጫ ስትይበት አይወድም። በቃ አለር ነጠል መጀመሪያ እሱ ጠብ ማለት አለበት። ቤተሰብሽን ማክበር አለብሽ። ነው ቤተሰቦቼ ናቸው እኮ ነገ አገኛቸዋለሁ፣ ስጋዎቼ ናቸው። No ማለት አለብሽ። No ማለት አለባችሁ ሴቶች። በቃ እማይሆን ቦታ አይሆንም። ቆፍጠን ቆፍጠን ስትሉና ለራሳችሁ ክብር ስትሰጡ አረ አቋሟ ከባድ ነው የኔ ጌታ ይላል። አቋሟ ከባድ ነው የኔ ሚስት ይላል።
አቋምሽን ያደንቅልሻል፣ አቋምሽን ያከብርልሻል። የማይመችሽንና የማይመችሽን ለይቶ ለማወቅ ይኳትናል። የሚደብርሽን አያረግም። ፍቅርዬ ነው የት ገባ የት ወጣ አላለችም። በራሱ ሰዓት አንኳኩቶ እንዲመጣ ነው ያደረገችው። ይሄ ነው በቃ ሴትነት። ይዋት በራሱ ሰዓት እትት ፍቅርዬ የት ነሽ የልጅነቴ አንቺ ትሻይኛለሽ፣ የኔ ቆፍጣና አንቺ የቆቅ መረቅ ብሎ ነው የመጣው። እንግዲህ እና ብላ አልጎተተች። ሲሄድ እንኳን ይመች ለእኔ መቀን አለ ይመች አቀጣጥ ነው ኖራን ያሳየችው ቀና ብላ ቆፍጠን ብላ። ይሄንን ነው በቃ ሴቶች እንደዚህ አይነት ሴት ነው መሆን ያለባችሁ። ሽንት ቤት ስትሄድ ለምን አልተከተልኩ? ጓሮ ስትሄድ ለምን አልገባውም? የት ገባ የት ወጣ? ለቀቅ አርጉት። ቆፍጠን በሉ። ተፈላጊ እንደሆናችሁ አሳዩት። እኝ ብላችሁ እሱ ላይ ስትጣበቁ የምሬ ነው ብላችሁ የትም እንደማትሄዱ ነው የሚገባው። ሄድሽ መጣሽ ጉዳዩ አይደለም። እፍች ልጅ በምንድን ነው መፋታት ነው የሚልሽ? ጭራሽ እንደውም ትሰለችዋለሽ። ከአንቺ ጋር የሚለያይበትና የሚፋታበትን ቀን ነው የሚማጸነው። ይሄንን እወቂ። ህዝቤ ደግሞ ምንድን ነው የሚያንጫጫችሁ? ህዝቤ ምን ይገርማል? እንዴት የሩታን ባል ትቀማለች? ፍቅር ክብር የላትም እንዴ? እንዴ መጀመሪያ ፍቅረኝነቱ ለማን ነው? መጀመሪያ የቀማው ማን ነው? መጀመሪያ በፎንቃ መሀል ውስጥ የመጣው ማን ነው? ይህንን ነው ማጣራት ያለባችሁ። መጀመሪያ እኮ አብርሽ ሩታን አልወደዳትም። ይሄን ዓለም የሚያውቀው አገር የሞቀው ጉዳይ ነው። አልወደደም። እያለቀሰች በግድ አፍቅረኝ፣ ተቀበለኝ፣ እሺ በለኝ፣ እሺ ስትል ነው የሚያምርብ ብላ የተጣበቀችበት እሷ። እሱ በቃ ላይ ጨምድዷታል። ላስጨርሳት ነገር ነው የገባው። ከዛ መውጫው ጠበበው። ከገባ በኋላ አስጨርሶ መለሳለሁ ብሎ ነበር። ህዝቤም ጫና አደረገው። በቃ ሩታን ከተውክ ሩታን። ሌላኛው ደግሞ የሩታንና የአብርሽን ፎቶ የምታቃጥሉ ሰዎች ማለት ነው። ማን ስሩ አላችሁ? ማን አሰሩ አላችሁ? የነ አብርሽንና አብርሽና ሩታን ፎቶ ማን አጨብጫቢ ሁላ ማን አቅጥኖ አብኳላችሁ በዛን ሰዓት። ዛሬ ላይ ደግሞ እንዴት ተስፋ አርግተንባችሁ እንዴት የእናንተን ፎንቃ መማሪያ እናደርጋለን ብለን አስበን የትኛውን ፎንቃ የቱ ጋ የተጀመረውን ፎንቃ አልተግባቡም። ሳይግባቡ የሚግባቡ መስሏቸው አንድ ላይ ሆኖ ልክ ሲግባቡ እንደማይጣጣሙ ማች እንደማያደርጉ እንደማይተዋወቁ ሲገባቸው ተለያዩ። በቃ ትዳር መግባባት እኮ ነው። በነገራችን ላይ መጀመሪያ በፎንቃ ውስጥ በጣም መግባባት አለባችሁ። ክፉንም ደጉንም ማየት አለባችሁ። ፍቅር ማለት እኮ የተመቻቸ ነገር ስላለ ብቻ አይደለም። ደካማ ጎኑን መደገፍ አለባት። ደካማ ጎኗን መደገፍ አለበት። አሁን ሩታን ስለማይወዳት ደካማ ጎኗን አልሸፈነም። የእሷ ደካማ ጎን እሱን በቃ ላር ቅንት እንዲል እንዲለምናት፣ ሴት ልጅ በተፈጥሯ መለመን ትወዳለች። እንዲለምናት ብላ አላር ትንሽ ኮረፍ ነገር ነው ያደረገችው። አኮረፈች እንጂ አሁን ሩታ አላመረረችም። እሱ ግን ያችን ኩርፊዋን እንኳን መቋቋም አልቻለም፣ መለመን አልቻለም። አይወዳትማ። ወንድ ልጅ ለሚወዳት ሴት ያለቅሳል። እየየ እያለ ተነጥፎ ነው የሚለምነው። ተንበርክኮ አይደለም ተነጥፎ። ለማይወዳት ሴት ደግሞ አይወዳትም። እንኳን መለመን ጊዜ መስጠት አይፈልግም። ጆሮን ሰጥቶ ማዳመጥ ግድ የለውም። አንድ ቀን ራሱ አለመነም እኮ ነው። አንድ ቀን ራሱ ሄደ በቃ ሊያት እንዳያልፈልግም ብላለች ሲል ተመለሰ። እስከ ማታ ጠብቅሻለሁ፣ ካልመጣሽ ተክቼ እጫወታለሁ አለ። እንዳለም አደረገው። ከማጋ ከፍቅርዬ ጋር እሱ መሆኑን ያዙልኝ። በቃ ማለቴ እኔ በነገራችን ላይ ፎንቃ ሲጸና ደስ ይለኛል። የሰው ልጅ ከተፋቀረ ፍቅር አንዴ ቢይዘውና ከአንድ ፍቅረኛው ጋር ቢኖር ደስ ይለኛል። ማለቴ መፋታት፣ መፋቀር፣ መፋታት፣ መፋቀር ሁለት ሶስት life በጣም ነው የሚደብረኝ፣ ያስጠላኛል። በቃ እንጃ ሰው እንደ ስነ ልቦናውና እንደ ስብዕናው ነው ይባላልና በቃ እኔ ከመጀመሪያ ፎንቃ ጋር መጽናት ቢኖር ደስ ይላል ብዬ እመኛለሁ፣ ለእኔም ለማህበረሰቡ ማለት ነውና በቃ እንግዲህ ምንም ማድረግ አይቻልም። መጀመሪያ ማስረድቻለሁ ለሩታ፣ ተይ ግድ የለሽም ተሰባሪው አንቺ ነሽ፣ እማይሆን ቦታ የምትወድቂው አንቺ ነሽ ብዬ አስረድቻለሁ። አልረዳም አልሽኝ። ምን ልበል ምን ላርግ? ይሄ ውጤቱን እያየሽ ነው። ደረሰ ውጤቱ ላይ ቆመናል። አሁን ያኔ እትት ባቲ ስሜትሽን ብቆነጥጭው እነኚህ ልጆች ያኔም ታርቀው አንድ ቢሆኑ አንደኛ ፉፉም አይሰበር፣ የተሰበረ ልብ ጠግናለሁ ብሎ ይኸው እንክትክት ብሎ ይሰበራል። የተሰበረ ልብ ጠግናለሁ ብሎ ፎንቃ ውስጥ ሰምጥ አለ ልጁ። እኔ በጣም የሚያሳዝነኝ ፉፉ ነው። የምሬ ነው የምላችሁ። ይጨመድደኛል ብሎ ሳያስብ ነው በቃ በመላመድ የጨመደደው። እንዲህ አይነት ፎንቃ ደግሞ ከባድ ነው። እንግዲህ ምንም አልልም። ፈጣሪ ጠገን ያርግ ነው የምለው። ፉፉ ምንም ማድረግ አይደለም። ፍቅር ሩታ ግን እያወቅሽ እያየሽ አይደለም እየሰማሽ ነው የገባሽበት። እያየሽ በአይንሽ እያወቅሽ እየሰማሽ ከፎንቃው ጋር እንደተደባበረ እያወቅሽ ነገ ሊገናኙ ሊታረቁ የሚችሉ ሰዎች እንደሆኑ እያወቅሽ ነው የገባሽው። የአንቺ ጉዳይ ሳይሆን የፉፉ ጉዳይ ነው የሚያሳዝነኝ እኔ በጣም ማለት ነው። ግን ለወደፊትሽ ትማሪበታለሽ። በፎንቃና በትዳር መሀል አትገቢም። በቃ ይሄን ትማሪበታለሽ። አሁንም ራሱ እወቂው፣ ይሄን እንድታውቂ ነው የምፈልገው። ሌሎቻችሁ ደግሞ አታራግቡ። እንዴት ነው ትዳርሽን ጥለሽ መተሽ የሰው ትዳር የምትበጠብጭው? የሰው ፎንቃ የበጠበጠው ፍቅር ናት ወይንስ ሩታ? ይህንን ለምንድን ነው ህዝቤ እጥፍ እጥፍ እጥፍ? እውነታውን ተጋፈጡ እንጂ እጥፍ እጥፍ አይበጅም። በዚህ ሲባል በዚህ፣ በዚህ ሲባል በዚህ፣ እውነታውን ተጋፈጡት። መጀመሪያ ፍቅርን የቀማት ማን ነው? ማንኛውም ሰው ይጣላል፣ ተጋጩ። ግጭት አይባልም ደግሞ ቤተሰብ አይሆንም ብሎኛል። እችን ነገር ደግሞ ጊዜ በመስጠት ነው የሚፈቱት። እችን ጊዜ እንኳን እንዲጠቀሙበት አላደረገችም። እሪ ብላ ገባች። ይኸው ዛሬ ላይ መፍትሄው ይሄ ነው። ያልጨረሱት ፎንቃ አለብኝ፣ ወደ ፍቅር ተመልሻለሁ አላብርሾ እስቲ ምን ይፈጠር ነው የምትሉት። ይህንን አራምዱበት፣ እዩት፣ ዘርዝሩት፣ መንዝሩት። የት ነው ያለሁት በሉ። ሸሚዝ የምታቃጥሉ ሰዎች ደግሞ በቀጣይ እመጣበታለሁ። ለዛሬ እዚች ጋ ይበቃናል። ሰላማችሁ ይብዛልኝ ብያለሁ ውድ ቤተሰቦቼ። ያው በቀጣይ እናብር ገና ጉዳዩን እውነታውና እውነታው ላይ ቆመን አሜን እውነታውን አውቄያለሁ እስከምትሉ ድረስ እንቀጥልበታለን። እውነታው መታወቅና መታወቅ።